ሰላም ሰላም፣ ጤና ይስጥልን። እንደምን ቆያችሁ ውድ ኢትዮጵያውያን በተለያየ ዓለማት የምትኖሩ እህቶቼ ወንድሞቼ በያላችሁበት ሰላምታዬ ይድረሳችሁ። ዛሬ በዚህ መንገድ የመጣሁበት ምክንያት አለኝ። እንደሚታወቀው አሁን ላይ ያለው በኮሮና ቫይረስ በሽታም ሆነ ቀደም ባለ በሀገራዊ ኢኮኖሚ ወይንም የሰላም እጦት ምክንያት በቤይሩት የሚኖሩ እህቶቻችን ችግር ላይ በመሆናቸው በተለያየ መንገድ ድምፅ ሁኑን የሚል መልእክት ስለደረሰኝ ያንን መረጃ ለማሰባሰብ በቴሌግራም ሀሳብ ያላቸው ወይንም ደግሞ መረጃ ማስረጃው ያላቸው ሰዎች መረጃና ማስረጃውን እንዲያቀርቡልኝ በጠየኩት መሰረት በጣም ብዙ ሰዎች፣ በጣም ብዙ እህቶች እየደወሉም ሆነ በ record ም በጽሁፍም ቤይሩት ያሉ እህቶቻችን ችግር ላይ መሆናቸውን፣ ስቃይ ላይ መሆናቸውን፣ በዚህ ሰዓት ወደ ሀገራቸው መግባት እንዳለባቸው ያደረሱኝ መረጃዎች አሉ። ከዚህ በመቀጠል ያን መረጃ ወደ እናንተ አደርሳለሁ። እስከ መጨረሻው ድረስ እንድትከታተሉት በእግዚአብሔር ስም ጠይቃለሁ።
ሰላም ሰላም፣ ውድ የሀገራችን ልጆች በያላችሁበት ሰላማችሁ ይብዛልን። እኛ አንድ ላይ እዚህ የምትመለከቱን ለመጀመሪያ ጊዜ ነው ቪዲዮ ስንሰራ። ይህንንም ቪዲዮ ለመስራት ያስገደደን ነገር በቤሩት ላይ ያለው አሁን እየታየው እየተሰማው ያለው ችግር ነው። ይሄ ችግር እንግዲህ የመጀመሪያ አይደለም። ሰሞኑን የጀመረ ከኮሮና ጋር ተያይዞ የመጣ ችግር አይደለም። ከዚህ በፊትም ብዙ እህቶቻችን በጣም ብዙ ወንድሞቻችን በማይሆን ሁኔታ ሲሰቃዩ ቆይተዋል። አሁን ደግሞ ችግሩ ከአቅም በላይ ዓይን አውጥቶ ስለመጣብን ይህን ቪዲዮ ለመስራት ተገደናል።
እናም ስራ የለም ማለት ጸቡ ከተጀመረ ጊዜ ጀምሮ በዶላር የተነሳ ስራ የለም። የሚከፈለን በጣም የሞተ ብር ነው። እሱ ደግሞ ለቤት ኪራይም ለቤተሰብም ልከን ምንም እጃችን ላይ ሊተርፍ አልቻለም። So መንግስት ይህንን ችግር ከችግር ከሆነ ቦታ ከቶልን ብቻ ወደ ሀገር ቤት እንዲያስገባን፣ ወደ ሀገር ቤት የምንገባበትን መፍትሄ ይፈልግልን። ምክንያቱም በጣም የሚያስጠላ ችግር ላይ ነን ያለነው።
በአሁን ሰዓት ውስጥ እኛ ያለነው እስካሁን ልንሳፈር ያዘጋጀነውን ብር ማለት ነው፣ እሱን ነው እየተጠቀምን ያለነው። አሁን እሱን ብር ጨርሰናል። ከአሁን በኋላ ምን እንደምንሆን አናውቅም። እጃችን ላይ ምንም ነገር የለም። ስራ እንኳን ለመስራት ብናስብ ማንም ስራ አሰራንም። በአሁኑ ሰዓት ሁሉም ነገር ዝግ ነው። በጣም በቃ ከቤት መውጣት አንችልም። በጣም ችግር ውስጥ ነው ያለነው እና
አንድ በሉ።
ያው እኛ የምንፈልገው በዚህ ሰዓት መሳፈር በጣም እየተቸገርን ያለ ነው።
ወደ ሀገር
ሁላችንም በቤት ውስጥ ያለነው ሰዎች ስራ የለንም እና የሆነ በቃ የምንሄድበትን መንገድ እንድታመቻቹልን፣ share share እንድታደርጉልን ነው የምንፈልገው።
አዎ፣ እና ይህንን ለሚመለከተው አካል እንድታደርሱልን ነው የምንፈልገው። ከአሁን በኋላ ነገ የሚደርሰው የእኛ ዕጣ ጎዳና መውጣት ነው እና እባካችሁ ይህንን ቪዲዮ ለምታዩ ሁላችሁም
Share አድርጉልን።
በምታምኑት አምላክ share አድርጉልን ለሚመለከተው አካል ማለት ነው እንዲደርስ።
እንዲደርስ።
ብዙ ጮሆናል። ከዚህ በፊት ብዙ ጮሆናል። ብዙ ነገሮች ማንም የሚሰማን የለም እዚህ ማለት ነው።
የሚሰማን የለም።
እና አሁንም ያለነው በራሳችን እንትን ነው፣ ጉልበት ነው። በቃ አሁን ያ ደግሞ ከአቅማችን በላይ ሆኗል በአሁን ሰዓት ላይ ማለት ነው። እና እባካችሁ ይህንን ቪዲዮ ለምትመለከቱ ሁሉ share አድርጉልን እና ለሚመለከተው አካል ወደ ሀገራችን እንድንሳፈር ነው የምንፈልገው እኛ ማለት ነው። ምክንያቱም በአሁኑ ሰዓት በጣም በቃ ከአቅማችን በላይ ነው።
በቃ እጃችን ላይ ያለውን ብር በአሁኑ ሰዓት ላይ ጨርሰነዋል። ከዚህ በኋላ የጎዳና ህይወት ነው ፊት ለፊታችን ያለው። ጎዳና ከመውጣታችን በፊት መንግስታችን እባካችሁን፣ መንግስት እባክህን እባክህን እንድትረዳ ነው እኛ የምንፈልገው። በቃ ከአቅማችን በላይ ሆኗል። ቤተሰብን ወደ ቤተሰባችን መግባት ነው እኛ የምንፈልገው። በሰው ሀገር ምንም አይነት ነገር ጉዳት እንዲደርስብን አንፈልግም። መከራን፣ ስቃይን፣ ብዙ ነገርን አይተናል። ከዚህ በኋላ ወደ ሀገራችን የምንገባበትን መፍትሄ ፈልግልን መንግስት፣ ተመልከተን፣ ጩኸታችንን ስማን።
በቅድሚያ የምለው ቪዲዮአችንን post በማድረግ እኚህ ልጆች አልተቸገሩም እንዲህ ሲሆኑ እንዲህ ሲሆኑ ላለችው እህታችን ልቦና ይስጣት። እኔ ሌላ ምንም አይደለም። ምክንያቱም እኛ ተርበን ተጠምተን ብቻ አይደለም፣ ለሌሎች እህቶቻችን ለተቸገሩ ወገኖቻችን ድምፅ ለመሆን ጭምር ነው የወጣ ነው። ምክንያቱም እኛ ቢያንስ ቪዲዮ ለመቅረጽ ተመችቶ ነው የቀረጽ ነው። ያልተመቻቸው ድምፅ ለማውጣት ያልቻሉ ለእነሱ ጭምር ነው የወጣ ነው። እውነት ልቦና ይስጣት ነው የምለው፣ ሌላ ምንም አይደለም። እግዚአብሔር የስራዋን ይስጣት።
እና
እንኳን እኛ ቤሩት ላይ ራሱ ይኸው የተቸገሩ ሀገሩ ራሱ የድረሱልኝ ጥሪ እያቀረበ ነው። እንኳን እኛ አይደለም ተሰደን የመጣ ነው አይደለንም። የሀገሩ ዜጋ ራሱ የሚበላው የሚቀምሰው ያጣበት time ነው ያለው። ማንም ሰው ደግሞ ሳይቸገር ተቸገርኩ ብሎ ሚዲያ ላይ መውጣት ማለት ለራሱ እንኳን ባያስብ ቤተሰብ አለ፣ ቤተሰብ አለ።
ለቤተሰብ ያስባል።
የቤተሰብ እንባ እንዴት ሊያደርገን ይችላል ብሎ የሚያስብ ጭንቅላት ያለው ሰው ያስባል። ግን ችግሩ ከአቅም በላይ ነው የሆነብን በቃ። ምክንያቱም ዛሬ እኛ እንዲህ ነው ሁኔታው እንዲህ ነው ብለን ለሚዲያውም ለህዝቡም ካልተናገር ነገ ጎዳና ላይ ወጥተን ራቁታችንን ቪዲዮ መቅረጽ ለኛ ማለት እንዲህ ነበረች እቺ ልጅ እንደዚህ ነው መባሉ ለኛ ትርጉም የለውም። እና እንዲህ ለተናገሩት አስተሳሰባቸው ለወረደ ሰው እግዚአብሔር ልቦና ይስጥ። ከሰው ዓይን ይልቅ የእግዚአብሔር ዓይን ይበልጣል ነው የምለው እኔ። እግዚአብሔር ልቦና ይስጣቸው።
እውነት ነው።
አዎ፣ እኛም ባያምኑ እንኳን የሀገራችን ዜጋ ማመን ይችላሉ።
አሜን።
እኛ እንኳን ባንታመን ማለት ነው። አሁን ያሉበትን ጎግል ላይ ገብተው ማየት ይችላሉ። እና እኛም ባንታመን እንኳን ማለት ነው። እና ይሄ ነው የምለው እኔ።
Okay
በይ በይ በይ፣ ምንም አይክፋሽ።
እኮ አለቀሰች አለቀሰች፣ እውነት ዕቃ ሰበረች።
እንዲከፋት አልፈልግም። እኔ ማለት ሊያም ይችላል። በእርግጥ እነሱ ብቻ ሳይሆኑ እኔም አሞኛል። እነሱ ብቻ አይደሉም። ምክንያቱም እኔ ቃሉን ማውጣት አልፈልግም። ይህን ቃል ለእነሱ አላውጣላቸውም።
እውነት ያማል፣ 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 በጣም ያማል።
እኛ የመጣ ነው
መቶ ያየ ይረዳል። ተፈለገች ደግሞ ያኔ እንዲህ እንዲህ ናቸው ብላ ያወራችው እህት ያለንበትን ቦታ እንነግራታለን። መታት ይሄን ያለንበትን ሁኔታ መታት ያየ ነው የሚረዳው። በቃ ያየ ሰው ይረዳል ችግርን። ያኔ ሞራ ጭንቅላት ያለ ሰው ደግሞ ሳያይም ሳይደርስበትም ይረዳል። የእህቴ ችግር የኔ ችግር ነው፣ የወንድሜ ችግር የኔ ችግር ነው ብሎ እቺ ልጅ ተቸግራ አይደለም ከኛ ጋር እንትን የምትለው አይደል እንዴ? ምክንያቱም በቃ የእህቶቿ ችግር ችግር ሆኖባት ስለተሰማት ብቻ ነው። አወቅን አትበሉ፣ እንደው ስለ እግዚአብሔር ይዣቸዋለሁ። እውቀትም ማለት የረቀቅንም ደግሞ አጉል ነው የሚሆንባችሁ ለእናንተም። የእኛም እንባ አያስቀምጣችሁም፣ እግዚአብሔር ይፋረዳችኋል። እንዲህ አይባልም። የሰው ልጅ ሳይስቸገር ሚዲያ ላይ በፍጹም አይወጣም። አይምሮትን ግን እግዚአብሔር
እኛ የመጣ ነው ቤተሰብን ለመርዳት እህቶቻችን ወንድሞቻችንን ለማስተማር ነው እንጂ የመጣ ነው። እኛ ምንም ምን በላው አተን አይደለም ከሀገር የወጣ ነው። ግን ትንሽ እንለወጣለን ብለን ነው የመጣ ነው። ቪዲዮን ስንለቅ ደግሞ ሳንቸገር ተቸገርን አላለም። መንግስት ይድረስልን ከሀገራችን ያስገባን ነው ያለው እንጂ ሲጀመር እኛ ብር ስጡን አላለም። ወደ ሀገራችን እንግባ ባለው የመጀመሪያ ቪዲዮን የሰራ ነው። እንደማንም እኛ እኔ ቃላት ያጥረኛል። ምንም
አታልቅሽ እህቴ አታልቅሽ።
አታልቅሽ።
እምባ ለኛ አይደለም።
እና ምን ልላችሁ ፈልጌ ነው በአጭሩ ማለት ነው፣ ያው ያሉበትኝ ሁኔታ የእነሱ ብቻ አይደለም። እኛ ስንናገር የእህቶቻችን እነዚህ እዚህ ጋር ያሉት እህቶቼ ብቻ አይደሉም። ቤይሩት ላይ መፍትሄ ያስፈልጓል። ስለ እውነት ነው የምላችሁ። እኔ ልጆቹን ስለተናገሩ አይደለም ዛሬ እነሱ ጋር የመጣሁትኝ ወይም ደግሞ እነሱን ለማየት አይደለም። ማለት live ገብተን የእነሱን መልስ ለመስጠት አልነበረም አመጣጤ። ልጆቹን ለማየት ነይ እይን ታስፈልጊናለሽ ብለው ስላሉኝ ነው የመጣሁትኝ። እቃ አይደለም የምንፈልገው አንቺን ነው የምንፈልግሽ ስላሉኝ ነው። እውነት ነው፣ ለሰው ልጅ የሚያስፈልገው ሰው ነው በአሁኑ ሰዓት። ግን ለአንቺ መልስ ወይም ደግሞ ለዮኒ ማኛ ወይም ደግሞ ለሌሎቹ አልፎ አልፎ ላሉ ጋጠወጦች መልስ ልንሰጥ አይደለም። Time የለኝም። ስለ እውነት ነው የምላችሁ፣ time የለኝም። ቪዲዮቸውንም አላየውም። ግን ለእነዚህ ልጆች ሞራል ስል ነው ዛሬ የተገኘሁትኝ እንጂ በፍጹም የእነሱን ቪዲዮ ነው ያላይ። ለቆምንለት ዓላማ አንድና አንድ ነው፣ እህቶቻችን ከዚህ አገር እንዲወጡ ነው።
ነው
ደልቶኛል የሚል ይቀመጥ። እኔም ደልቶኛል አልሄድም ከቤሩት፣ ግን እህቶቼ እንዲወጡ ውጡልኝ፣ እንዲወጡልኝ ድምፅ ሆናሉ።
ድምፅ
ዛቴ ነው። እነሱ ከወጡልኝ በኋላ እኔ ሰላሜን አግኝቼ የምተኛበትን ደግሞ አምላኬን እለምነዋለሁ። በቃ ይሄን ነው እኔ የምለው ያለሁት እንጂ እኔ ደልቶኛል እነሱ እንዲህ ናቸው እነሱ እንዲህ ናቸው አልልምም። ህሊናውም የለኝም፣ ህሊና የማይፈቅደው። ግን ለማንም መልስ ልሰጥ አይደለም የመጣሁት። መልስ መስጠት መሸነፍ ነው፣ እግዚአብሔር ምስክሬ ነው። ግን መልስ ለመስጠት አይደለም የመጣሁት እኔ የማናቸውንም ግን ዛሬ እቺ ቀን አልፋ የምንወቃቀስበት ባንወቃቀስ ህሊናችን የሚወቅስበት time ይመጣል።
እግዚአብሔር መልስ ይስጣቸው።
እውነት ነው የምነግራችሁ። ስለዚህ እህቶቻችንን እኛ ምንድን ነው ልንረዳቸው ይገባል። ከመስጠት ይልቅ ቃል ይሰብራል። እውነት ቃል የሰው ልጅ ልብ ይሰብራልም፣ ቃል የሰው ልጅ ተስፋ ያለመልማል። ልጆቹ የሚገኙት ብዙ ሰው እየጠየቀኝ ነው። አሽረፍዬ ነው የሚገኙት። አሽረፍዬ ባንክ ቢብሎን ጋር ብትደውሉላቸው ሼሎ አካባቢ ናቸው። በጣም ቀላል simple ቦታ ላይ ናቸው ያሉት። መሄድና ማየት መጎብኘት ትችላላችሁ። እነሱ ብቻ ሳይሆኑ ብዙ እህቶች አሉ ሊጎበኙ የሚገቡ በየቦታው ያሉ አሉ። ልጆች ያሏቸው፣ ቤተሰብ ያላቸው አንድ ላይ ተቀመጡ። እኔ አሁን ደርሼ የመጣሁባቸው አሉ ልጆች ያላቸው፣ እነሱ ጋር ከመምጣቴ በፊት ረዥም ሰዓት ነው መጣው ብያቸው የነበረው። ስለዚህ ተስፋ እንዳትቆርጡ፣ እኛ በሚዲያው እንጮሃለን። ለእህቶቻችን ድምፅ ሆነን ከዚህ ሀገር የሚወጡበትን መንገድ ብቻ እናመቻቻለን። ማንም ሰው ተስፋ እንዲቆርጥ አልፈልግም። የፈለጉትን ይበሉ። እውነት ነው የምላችሁ፣ የፈለጉትን ይበሉ። ገንዘብ አልጠየቅንም፣ ራበን አላልናችሁም። ራበን የተባባልነው እርስ በርስ ነው። በቃ ቤሩት ላይ ያለ ልጆች ነው የተባለው። ውጭ ግን ያላችሁ ልትረዱን ፈቃደኞች ከሆናችሁ በእግዚአብሔር ስም የምንጠይቃችሁ ለእህቶቻችን እንድረስላቸው፣ ድምፅ ብቻ ሆኑንና እንሆናቸው ነው። በቃ ይሄ ነው የኛ አላማችን። ሌላ ጥያቄ ያለው ሰው ካለ comment ላይ ያስቀምጡልን። እህቶቻችንን ማናገርም ከፈለጋችሁ አድራሻቸው እኔ ጋር አለ፣ እሰጣችኋለሁ። ሌሎችም ልጆች አሉን መታየት ያለባቸው ልጆች ከነሱ ውጭ እነሱንም ማየት የምትፈልጉት አጋጣሚ እንትላችኋለሁ። ግን ለሚሳደብ ሰው እመቤቴ ድንግል ማርያም ልቦና ትስጠው።
ልቦና ትስጣቸው።
ልቦናዋን ትስጠው።
ሌላ ምንም አንልም።
ይህም ብቻ ነው የምልህ። አዎ ለታመሙትም ምሕረትን ታወርድልን። ያው ኔትወርክ እንትን ስልክ ሲገባ ነው የተቋረጠው። እግዚአብሔር እንግዲህ ሁላችንንም ያው መልስ ስጠን አይደለም የሚባለው።
አዎ
የምትናገሩት ካለ ተናገሩ። እኔ ብቻ ተናጋሪ ሆንኩኝ።
በቃ እኛ
ያው ተወክለናል።
የምትናገሩት ካለ ንገሩ
እሱ
እኛን ስለምትወክይ አንቺ ተናገሪ።
ሁላችንንም ወክለሽ ትናገሪያለሽ ብለን ነው።
እኮ ንገሯቸው።
እና በቃ ዘላቂ መፍትሄ እንፈልጋለን። ከእግዚአብሔር ጋር ሆናችሁ ወደ ሀገር ቤት የምንገባበትን መፍትሄ ብቻ ነው የምንፈልገው ከእናንተ እውነት።
ነገ ጎዳና ላይ ከወጣን በኋላ አጉል እንትን ማለት ለእኛም ይከብዳል።
እኔ ግን አንድ ከውስጥ በውስጥ መስመር ብዙ ነገር
በይ በይ እናቴ፣ እኔ እዚህ ጋር የሆነ እንደዚህ እንደዚህ የሚናገሩትን በ block ስለማሰናበት አንቺ አውሪና የኔ ቆንጆ፣ ምክንያቱም እኔ ለማንም መልስ መስጠት ስለማልፈልግ
ጠጋ በይ።
በይማ። እኛ አሁን እውነት ነው የምላችሁ፣ ማለት እንዴት ነው መልስ እየሰጠናቸው እንዳልሆነ ይወቁ። እኔ ለማንም በተለይ ሊሆንም መልስ መስጠት አልፈልግም።
እሱን ሲጀመር ማን እርዳታ ጠየቀው?
ኧረ እመቤቴ ማርያም እሱን ልቡን ትመልሰው፣ ምንም አንልም እኛ።
አሁንም ድምጻችንን ለኢትዮጵያ ማሰማታችንን አንተው መፍትሄ እስከምናገኝ ድረስ ድምጻችንን እናሰማለን።
ሲጀመር ለእሱ ልቦና ይስጠው እግዚአብሔር፣ እሱ ልቦና ይስጠው እግዚአብሔር፣
እርዳን ብለን እሱ ጋር ያልነው ነገር የለም። መርዳት ካለበት ይረዳል። መርዳት ከሌለበት ግን አይምሯችን የሚነካ ነገር መናገር የለበትም።
ልቦና ይስጠው፣ ልቦና ይስጠው።
ማንም እሱን እርዳታ አልጠየቀው።
ማንም ደግሞ ደልቶት ከሀገሩ አይወጣም።
አሁንም ደግሞ እኛ መፍትሄ ነው የምንፈልገው።
እሱም ቢደላው ከሀገሩ አይወጣም ነበር፣ እንኳን እኛ ማለት ነው። እንኳን የስንት ጉሮሮ የምንሸፍነው እኛ አይደለንም። ማንም ሰው እንኳን በዚህ ሰዓት ደልቶት ከሀገሩ አይወጣም። እሱ ደልቶት ነው ከሀገሩ የወጣው። የደላው ሰው ሀገሩ ላይ ቁጭ የሚለው ማንም ሰው ደልቶት ከሀገሩ አይወጣም። እና እኔ አጉል ተናገርን ለሚሉ እግዚአብሔር ልቦና ይስጣቸው። እኔ ሌላ ምንም ማለት
አሜን በሉ። ለእነሱም እኛ መልስም እየሰጠናቸው እንዳልሆነ እንዲያውቁ ብቻ ነው የምንፈልገው። አዎ እነሱን ተዋቸው እና ነገሯቸው። አርፍደው የመጡ ሰዎች ናቸው፣ አናስገባቸው።
ማኪ ነበር ነገር አለ።
የምትይው
አይ ከዚህ በፊት ማለት ነው በ comment ምናምን እስካሁን ስራ ሳይሰሩ ስራ እያማረጡ ቁጭ ብሎ ዛሬ ላይ ችግር እንትን ስላቸው ነው ቪዲዮን የሰሩት ለሚለው ነው። እና እኛ ከዚህ በፊት 8 ወር ሙሉ አልሰራንም። በምንሰራበት ሰዓት ደግሞ ቤተሰቦቻችን ስንረዳ ነበረ። በቃ ቤተሰቦቻችን የሚጠብቁን ከእጃችን ነው። ስለዚህ ለእነሱ ስራም አላማረጥንም ለማለት ነው። እንዲረዱን ብቻ ነው።
አንቺ ከማዳም ቤት ከጠፋሽ ስንት ወርሽ ነው?
እኔ አሁን አንድ አመት ሊሆነኝ ነው።
Okay፣ እንዴት ጠፋሽ ከማዳም ጋር?
እኔ ጠፋሁት ደሞዝ እምቢ አለችኝ። 7 ወር ሙሉ አልተቀበልኩኝም።
የ7 ወር ደሞዝ አልሰጠችሽም።
አዎ አልሰጠችኝም። በጣም በጭቅጭቅ ነበረ የ3 ወር እያለች።
እራሷን ከፎቅ ልጥል ስትል ነው ጓደኛዋ የደወለችልኝ።
አንቺ ስማኪያ
እኔ ከጠፋሁኝ 1 አመት ከ4 ወሬ ነው እና ማዳም በጣም ነው የምታሰቃየኝ። የምበላውን ስጋ ስጋ ለቅማ ሾርባውን ነበር የምትሰጠኝ። እመቤቴ ልታሳብደኝ ስትል ነው እሷ መታ የወሰደችኝ። እና ማንም ደልቶት አይደለም ውጪ ወጥቶ የሚሰራው። ውጪ ባንወጣ እንደ ማንም አብደን መንገድ ላይ ዞር ብለን ማንም ሰው አያየንም። መንገድ ላይ ነበረ የምንወጣው። አማራጭ ስለሌለ ነው የወጣነው ከማዳም ቤት። ማዳም ቤት እንደዚህ እንደዚህ የምትሉት ጠፍቶ የሚሰሩት እንደዚህ ናቸው እንደዚህ ናቸው የምትሉት አፋችሁን ብትዘጉ ይሻላል።
ሁሉንም መወከል አንችልም። በአጠቃላይ
አይ ማርያም በጣም ነው የተሰማኝ።
አይዞን አይዞን ቤትዬ አይዞን።
መድኃኒዓለም ልቦና ይስጣቸው። ማንም ደልቶት አይጠፋም። ማንም ተመችቶት አይጠፋም። መቼም ሁሉም የራሱ የሆነ ችግር የራሱ የሆነ ቁስል ስላለበት ነው የመጣበትን ሁኔታ ትቶ የሚጠፋው እንጂ ማንም ሰው ደልቶት አይጠፋም።
ሲጀመር አረብ ሀገር እኛ ስንመጣ ማለት ነው ለቤተሰቦቻችን አንድ ልብስ፣ አንድ ቲሸርት እንኳን ለራሴ አላስብም፣ ለእናቴ ለእህቴ እንጂ እኔ ከማንም በላይ ኢትዮጵያም ለራሴ እኮ አላንስም። ግን ሰው ለመለወጥ ነው የሚመጣው አይደል? ያው ዝም ብላችሁ ትሳደባላችሁ። እኛ እግዚአብሔር ልቦናችሁን ይስጣችሁ፣
ልቦና ይስጣችሁ እንላለን። እኛ ሌላ ምንም የምንለው ነገር የለም። እኔ ትንሽ አርፍጄ ነው የገባሁት እና እኔ ተልኬ ነው ያው ታውቃላችሁ። እና ይኸውላችሁ እኔ አንደኛው ከቪዲዮ ቁጥር 1 እኔ ነኝ የሰራሁት። ተባብሬ አብሬ ሰርቼ እኔ ወደ ሀገር ያስገቡኝ ባልኩት ስድብ ቢመጣብኝ
በያትኝ በይ በይ ማኮ
አስገቡኝ ባልኩኝ ብሰደብም እንደው እኔ ልቦና ይስጣችሁ ነው ያልኩት። ሌላ ምንም አላልኩም። እኔ በጊዜ እኔ እንጃ እኔ እንደዚህ አይነት ህይወትም አልኖርኩምም ልኖርም አልፈልግምም።
ማንም ወዶ አይቸገርም። ሲጀምር ማንም ደግሞ ችግር ይመጣል ብሎ አያስብም። ነገ ይመጣል ብሎማ ቢያስብ ሁሉም ተዘጋጅቶ በጠበቀ። ሀገሪቷ ልብኔን ራሱ ነገ እንዲህ አይነት ነገር ይደርስብኛል ብላ አስባ ቢሆን ዜጎቿንም ለራሷ የምትሆነው ነገር ባላጣች ነበር። አሁን ግን የራሷ ዜጎች እንኳን ተራብን፣ ለልጆቻችን ጉሮሮ መድፈኛ አጣን ብለው እያለቀሱ ነው ያሉት ሚዲያ ላይ። እንኳን እኛ እነሱ ጋር መተን ልንሰራ የመጣ ነው ከእነሱ እጅ ልንጠብቅ የመጣ ነው አይደለም። እነሱ እንኳን በዚህ ሰዓት በቃ ተቸግረው ነው ያሉት። እና እኔ እዚህ ሀገር ችግር የለም እነሱ አውቀው ነው መጀመሪያ ሰርተው እንዲያድርገው ነው እንዲያድርገው ነው ላላችሁት እኔ መብርሃን ልቦና ትስጣችሁ። እኔ ሌላ ምንም አልናገርም። ግን ማንም ተቸግሮ ተቸገርኩ ብሎ ሚዲያ ላይ አይወጣም። ግፋቢ ቤተሰቦቻችንን እንኳን እናስባለን፣ ሌላው ቢቀር። አንድ ሰው ደግሞ ከሀገሩ ወዶ አይሰደድም። በቃ ለውጥን ፈልጎ ቤተሰቡን አስቦ ለራሱም ለመቀየር ነው የሚወጣው። ወጣን ደግሞ ካልሆነልን ደግሞ ምንም ማድረግ አንችልም፣ እንጠፋለን፣ ህይወታችንን ለማትረፍ ስንል ማለት ነው። እንደ ሰው መቼም ከፎቅ ላይ ተወርውረን ወይ አብደን አይደለም መጥፋት ያለብን። ችግር ግዴታ ነው። በቃ ችግር ሲደርስበት ሁሉም ሰው ያውቃል፣ ሁሉም ሰው ይረዳል። ጭንቅላት የእህቶቹ የወንድሞቹ ቁስል ያሳስበዋል። ግን እንዲህ አጉል ለምታወሩ እንደው አሁንም ደግሜ ነው የምነግራችሁ፣ ድንግል ማርያም ልቦና ትስጣችሁ። ከሰው ዓይን ይልቅ የእግዚአብሔር ዓይን ነው የሚበልጠው። እኛ እናንተ አላችሁ አላላችሁ በቃ መፍትሄ እስክናገኝ ከመለፍለፍ ወደኋላ አንልም። እናንተም የፈለጋችሁትን ማውራት ትችላላችሁ። እንደው ግን ያኔ የሰውን ችግር ቁስል ይግባችሁ። እኔ እንጃ ብቻ አላውቅም።
የሰው ዓይን ማየት በጣም ይከብዳል። እርዱኝ ማለት ተቸግሬያለሁ እርዱኝ ማለት ምን ያህል እንደሚከብድ ለእኛ ለራሴ እንኳን ባይከብደኝ ለቤተሰቤ ምን ያህል ማለት በጣም ይሰማቸዋል። የምር ኢትዮጵያ ተቀምጠው አሁን በቃ እንዴት እንደምነግር አላውቅም፣ ግን ብቻ በጣም ይሰማቸዋል። ግን ያንን ክብራቸውን ትተን ነው እኛ አሁን ወደ ሀገራችን መግባት የፈለግነው።
ሌላ ምልክት ካላችሁ ነገር ነው፣ ከሌላችሁ
ምንም እኛ የምንለው ነገር የለም። በቃ እኛ መፍትሄ ብቻ ነው የምንፈልገው።
መንግስት ጨዋታችንን ሰምቶ ወደ ሀገራችን እንዲያስገባ
ይሄ እኔ አንድ ነገር መናገር ፈልጋለሁ። ሰውን በድሮ ፎቶ በድሮ አለባበሱ ወይ ባለው እቃ ወይ በሆነ ነገር አትገምቱ። እንደው ስለ እግዚአብሔር ይዣችኋለሁ። ማንም ባለው ሰዓት ይለብሳል፣ ያጌጣል፣ ይኖራል። ሲቸገር ደግሞ በቃ ችግር ነውና አይን አፍጦ ከመጣ ይናገራል። ስለዚህ በበፊቱ ማንነት ማንንም አትገምቱ። ዛሬ ዛሬ ነው፣ ነገ ነገ ነው። እኛ የዛሬን ብናቅ ኖሮ ነጋችንን አዘጋጅተን በጠበቅን ኖሮ በአለባበስ ወይ በሌላ በሌላ ነገር እንደው ሰው አትገምቱ። አይታችሁ ተረዱ ሰውን።
እና አንድ መልእክት አለኝ ለእህቶቼ ማለት ነው። በጣም የገረመኝ ቪዲዮ ላይ የተለቀቁት ሴቶች በሌላ ነገር አይደለም ሊዝናኑ የወጡት። አንድ የሆነ ዝግጅት ነበረ ከውጭ ከሀገራችን ዘፋኝ መጥቶ በአመት አንዴ እንግዲህ በአመት አንዴ ደስታ መካፈል ይሄ ኃጢአት አይደለም። በአመት አንዴ ሊደሰቱ ሄዱ። ፎቶ ተነሱም ተደሰቱም። ይሄ የነሱ እዚህ ጋር life ነው፣ እነሱን አይመለከትም።
እነሱ አይደሉ እንዴ? እነሱ ራሳቸው ናቸው እኮ።
ሲጀመር እነሱ ማለት ሌላ ናቸው፣ እኛ ማለት ሌላ ነን። የነሱ ህይወት እኛን ይወክላል ማለት አይቻልም፣ ይከብዳል በእውነት። ደግሞ ቢዝናኑም እነሱ በቃ life ነው፣ ይዝናኑ። ያኔ ስርቆት አይደለም።
ኖሮት መዝናናት የፈለገ ይዝናና። ግን የአንድ ሰው ማንነት እኛን አይወክለንም።
ያ ህይወት የኛ አይደለም።
በቃ እኛን አይወክለንም።
አሁን እዚህ ጋር እኛ የምንናገረው ያ life የኛ life አይደለም።
እኛ ኮንሰርት አያውቅም ምን አያውቅም።
የኛ life እሱ ሳይሆን እኛ በስራ ነበር ያሳለፍነው። ግን እቺ ችግር ትመጣለች ብሎ ያሰበ ሰው የለም። አስቤያለሁ የሚል ካለ እስቲ ይናገር። እውነቴን ነው የምላችሁ። እኔ ለምሳሌ አላሰብኩም። ይሄ ችግር ይመጣል፣ ይሄ መከራ ይመጣል ብዬ አላሰብኩም። የራሴን ጉሮሮ ስደፍን፣ የቤተሰቦቼን ጉሮሮ ስደፍን፣ ወንድሜን ሳስተምር፣ ራሴን ስረዳ ነው የምኖረው በዚህ አጋጣሚ ማለት ነው።
ባይመጣም
ግን ይሄ ችግር ይመጣል ብዬ ይፋ ላይ እወጣለሁ ብዬ ለራሴ ማስቤ አላውቅም። የቤተሰቤን ክብር ወደ ታች አውርጄ ራሴን አጋልጬ ያወጣሁት እኮ ወደ ሀገሬ መግባት ስለምፈልግ ብቻ ነው። ከዚህ በኋላ ጎዳና ወጥቼ የሌላ ሰው መጫወቻ ከመሆኔ በፊት ራሴን ልዳን ብዬ ነው። ራሴን ልዳን ባልኩ ሳደቡ ምን ማለቱ አያስፈልግም። በተቻላችሁ እግዚአብሔር ይርዳችሁ ራሱ አንድ ጸጋ ነው። ሌላ ስድብ ከሚደረግ አይደለም የምንፈልገው። በጸሎት ራሱ ማሰብ ራሱ አንድ ነገር ነው። እውነቴን ነው የምላችሁ። በዚህ ሰዓት ወደ ራሳችን የምንመለስበት ሰዓት ነው። ምሽ የምንሰዳደብበት፣ እግዚአብሔር የምናመሰግንበት፣ በጸሎት የምታስቡብን ሰዓት ነው። በዚህ ሰዓት በቃ እግዚአብሔር ይርዳችሁ፣ ያሰባችሁ ይሳካ ነው የሚባለው እንጂ ለስድብና እኔ እንጃ። እኔ በበኩል አፍራለሁ። እኔ አፍራለሁ። እውነት እኔ ጭንቅላቴን የተሰማኝ በጣም ባየሁበትና በሰማሁበት ሰዓት፣ አብሶ ልጅቷ የምትናገረው ቃል እውነቴን ነው የምላችሁ የእኛ ስራ አይደለም።
ተዋቸው። አሁን እነሱ የሚናገሩት በቃ ተዋቸው።
እኛን አይወክሉንም፣ አይወክሉንም፣ እኛን አይወክሉንም። እነሱ okay ደልቷቸው ሊሆን ይችላል የሚኖሩት፣ አናቅም። እኛ ስለ እነሱ የምናውቀው ታሪክ የለም። እኛ እየጮህን ያለ ነው እንደኛ ለተቸገሩ እህቶቻችንና ለእኛ ነው በቃ እንጂ እኛ ዘላቂ መፍትሄ ነው የምንፈልገው። ምናልባት GoFundMe ይሰብሰብ እንዲሁን እንዲሁን እሱ እኛን አሁን ምንም አይጠቅመንም። እኛን የሚጠቅመን ነገር በቃ ዘላቂ መፍትሄ ተፈልጎልን በሰላም ወደ ሀገራችን መመለስ ነው። ምክንያቱም አሁን ላይ መንግስት እንኳን የሆነ እድል አመቻችቶ እንሂድ ብንል እጃችን ላይ 5 ሳንቲም የለም። በቃ ያለ እንኳን የተባለውን እንኳን አጥፍተነዋል በምግብ በውሃ። አሁን ላይ እሱ በቃ መንገድ ተከፈተ እንኳን ቢባል ተነስተን የምንሄድበት ገንዘብ የለንም። ያንን ከግንዛቤ ውስጥ አስገብቶ እንደ መንግስት የሆነ ነገር ፈጥሮልን ወደ ሀገራችን በሰላም ማለት እንደ እህቶቻችን ሳናብድ ሬሳችን ላይ ሳይረማመዱ በሰላም እንግባ። በቃ ለቤተሰቦቻችንም እኔ እንጃ እኔ አላውቅም። እኔ እግዚአብሔር ይስማን በመጀመሪያ ደረጃ። በመቀጠል ደግሞ እህት ወንድሞቻችን ይህን ቪዲዮ የምትመለከቱ በቃ በጸሎታችሁ አስቡ። እኛም ብቻ ሳይሆን እንደኛ እኛ አሁን በቃ እድሉን አግኝተን እግዚአብሔር ይመስገን ተናግረናል፣ አብሶታችንን አውጥተናል። ግን እንደኛ መናገር ፈልገው ያልተናገሩ ብዙ ነገር በውስጣቸው የያዙ እህት ወንድሞቻችን አሉ። ለእነሱም ጭምር ነው ድምጽ የሆን ነው። እኛ እዚህ ጋር ቪዲዮ ላይ ራሳችንን አጋልጠን ስንመጣ እኛ ብቻ የእኛን ችግር ብቻ አይደለም ይዘን የመጣ ነው። ብዙ እህት ወንድሞቻችን አሉ እዚህ ሀገር ላይ እየተሰቃዩ ያሉት ማለት ነው። እነሱንም በመወከል ነው እና እንደው አደራችሁን በቃ ከስድብ ይልቅ በጸሎት አስቡን። እሱንም ባችሉ እኛ ለእንዲህ አይነት ሰው ቦታ ስለማንሰጥ ለሁላችሁም እግዚአብሔር ልቦና ይስጣችሁ።
አሜን ይስጣቸው። እንደሰማቻቸው GoFundMe
አንፈልግም። እኛ GoFundMe በስማችን የሚሰበሰብ ብር አንፈልግም። ወደ ሀገራችን የምንገባበት መፍትሄ መጨረሻ መፍትሄ ነው የምንፈልገው እኛ ብር ሳሁን በሰዓት እኛ ጥማታችን ወደ ቤተሰቦቻችን መሰብሰብ ነው የናፈቀን። የሀገራችን አፈር የናፈቀን ሰዎች ነን እኛ በዚህ ሰዓት። ይሄ ነው የመጨረሻችን ሁኔታ። በቃ ከዚህ በኋላ ጎዳና ከመውጣቴ በፊት እናቴ ጋር ደርሼ ሀተ ብሞት አይቆጨኝም። እኔ እዚህ ጋር የምታየኝ ሴት እኔ ብሞት አይቆጨኝም። እናቴ ደጇን ደርሼ ብሞት አይቆጨኝም። በቃ ይሄን ያህል የናፈቀኝ ሰው ነኝ እኔ። እንኳን የምጨፍርበት ሰዓት አይደለም እናቴ ናፍቃኛለች። በዚህ ሰዓት እኔ የምገባበትን መፍትሄ በእኔ ስም GoFundMe የተለያየ ነገር እንዲሰበሰብ አለም ፈልገው ማንም። አሁን እኛ ለምሳሌ የምታዩን ጠቅላላ ቪዲዮ ላይ የምታዩን ሰዎች ነን። እኛ ብር አይደለም የናፈቀን አገራችን። በቃ ብታስቡበት፣ በጸሎት አስቡ። በቃ ሁላችሁም እህቶችም ወንድሞችም በተለያየ ሚዲያ ላይ ቀርበናል። እኛ የሚያመሰግነን አለ፣ የሚነፍገን አለ። ለሁላችሁም እግዚአብሔር ይስጥልን ነው የምንለው እኛ ሌላ ምንም የምንለው ነገር።
በስመ ስላሴ ሰላም ክርስቶስ ከኔም ከአንተም ጋር አይሁን። ስለ መልካም ሀሳብህ ከልብ እያመሰገንን ቤይሩት ላይ ያለው ችግር ይሄ ነው ማለት ትንሽ ይከብዳል። ምክንያቱም በአሁን ሰዓት ሁሉም የተቸገረ ነው። ቤይሩት በነገራችን ላይ የወደቀችው አሁን በኮሮና የተነሳ ብቻ ሳይሆን በፊትም ኢኮኖሚያ ወድቋል። ማለት ከዶላር አንጻር ዶላር የለም። እንኳን እኛ የሀገሬው ሰው ራሱ ነዋሪው ራሱ በጣም በሚያስከፋ ሁኔታ ላይ ነው ያለው። እንኳን እኛ ቀርተን ማለት ነው። በዛ ምክንያት ስራም አልነበረም። ሲቀጥል ሲደርብ ደግሞ ይሄ በሽታ መጣ። በዚህ በሽታ የተነሳ ደግሞ ያው ሁላችንም ስራ አጥተን ቁጭ አልን። የቤት ኪራይ የቻልነውን ያህል የቤት ኪራይ ከፍለን የቻልነውን ያህል ቁጭ ብለናል። ከዚህ በኋላ ደግሞ ምንም ነገር የለም። ሳይርበንም ሳንሞትም እኛ ምንም ይቅርብን፣ መንግስት አየር ይላክልንና ወደ ሀገራችን ያስገባል። ሌላው ጎዳና ላይ የሚጮሁ ልጆች አሉ።
የቤት ኪራይ አጥተው ጎዳና ላይ የወጡ አሉ። አካለ ጎዶሎ ሁሉ ኢትዮጵያኖች አሉ። ከነ ልጆቻቸው የወደቁ አሉ። በቃ እቃቸውን ወጥቶ ይዘው ወጥተው ሜዳ የወደቁ ኢትዮጵያኖች አሉ። ለእነሱ ድምፅ በቃ ሁኑልን። በቃ ሳንሞት መንግስት በዚህን ሰዓት ካልደረሰልን እኛ የሆነ ነገር ሆነ ብንሆኑ ተብሎ ዋይ ዋይ ምንም ትርጉም የለውም እና በዚህን ሰዓት ለተራበው፣ ለተጨነቀው፣ እናት አባት ለናፈቀው፣ በቃ በስደት ያለ፣ በቤሩት ያለ በጣም ከዚህ በኋላ የሚገጥመን ከባድ ፈተና ነው። ፈተና ውስጥ ሳንገባ ግን ያው ይህንን ነገር ለመንግስት አስተላልፍልን። በተለይ ሜዳ ላይ የወደቁ አሉ፣ የተራቡ። ራብ ከባድ ነው። ተራብን እያለ የሚያለቅስ ወጣት እኔም አንዷ ነኝ በነገራችን ላይ።
ውጭ ላይ የሚሰሩ ልጆች አሁን የሚበሉት የሚጠጡት የላቸውም። ወደ ሀገራቸው እንኳን የመሳፈር chance የላቸውም። እኛ ግን አሁን በጣም ከባድ ነው። ቤት ውስጥ የምንሰራው ራሱ ደሞዛችን መከፈሉን ቆሞ ዝም ብለን በነፃ እያገለገልን ያለነ፣ ግን የእኛ ዜጋ ብቻ ነው እንደዚህ እየተሆነ ያለ። እኛ ደግሞ መንግስት እንደሌለን ወይም ደግሞ መንግስት አይሻ እንደሆነን እየታየን ይመስለኛል። ይህንን ማለት እኔ እንጃ ምን እንደምል አላውቅም። ብቻ ግን ውጭ ላይ ያሉ እህቶቻችን እኔ ባይኔም ስላየሁኝ ነው ጭንቅላታቸው ምንም መስራት አቁሞ ሰው ሲወድቅ ብቻ ማለት እኔ አሁን ይህንን እንድትናገር ወይም ደግሞ ሚዲያ ላይ እንድታቀርብልን ከሚል አንጻር ነው ይህንን የምናገረው። ውስጤን ስለበላኝ ነው። እኔ ከዛ ላይ አንዲት ዜጋ እቻ ሀበሻዊት ናት ተብላ አይምሮዋን ስታ ከዛ ላይ ወድቆ ከማየት ሞት ነው ሞት ማለት ነው። እኔ ምንም ማድረግ አልችልም። ግን ያለሁት ከሰው ቤት ነው። አንስቼ እንኳን አምጥቼ ውሃ እንኳን መስጠት የማልችልበት ሁኔታ ላይ ነኝ። አይኔ እያየ እንባ እያነበውኝ ትቻት እሄዳለሁኝ። ያችን እህቴን፣ ያችን ምስኪን እህቴን፣ ያችን እናቷን ልታሳልፍ ያለችዋን ማለት ነው። ያችን ምስኪን እህቴን በውጭ ላይ ስትሰራ ቆይታ ነገር ግን አልተሳካላት ሲል አይምሮዋን ስታ ከዛ ላይ ወድቃ ከማየት ይቺ የማናት ስትባል ሀበሻዊት ናት እየተባለ እየተሳቀብን በቃ ብዙ ነገር ነው ያለው እና አሁን ያለው ሁኔታ ምንም ምንም አያስፈልግም። ብቻ አሁን እኛ ገንዘብ ዛሬ ቢሰጠን ወይም ቢሰጣቸው ምንም አይሰራም። ግን ሁሉም ወደ ሀገሩ ቢያንስ እንኳን ወደ ሀገር የመግባት chance እንዲኖረን ሁላችንም እኔም ለራሴም ማለት ነው እና ወደ ሀገራችን እኛ ከሰው ቤት ወይም ደግሞ በኮንትራት ቤት የምንሰራው ምንም ችግር ያልደረሰብን መስሎን ይታይ ይችላል። ደሞዛችን ቢቀጣም ይሰጡናል ብለን ተስፋ እያደረግን እየሰራን ሊሆን ይችላል። ግን ነገ እኛም ወጠን ምንወድቅበት አይታወቅም። እህቶቻችንም ዛሬ ችግር ላይ ነው ያሉት፣ በጣም በጣም ማለት ነው። እና ይህንን እንግዲህ በጣም ብዙ አበዛሁኝ። ያው የውስጥ ህመም ነው። እኔ ያየሁትም በአይኔም ስላየሁኝ ራሷን ስታ እህቴ ከዛ ላይ ወድቃ ግን ማንሳት ስላልቻልኩኝ እሷንን መጠየቅም ሆነ ማውራት ስላልቻልኩኝ እሷንን ትቼ ስላየኋት ውስጤ ላይ በጣም ስለተጎዳም ነው። እና ይህንን በሚዲያ ብታቀርብልን ወይም ደግሞ ይህንን እንደዚህ ብታቀርቡልን እና እናንተ ታላላቅ ሚዲያ ያላችሁና በ social media ላይ ቢያንስ እንኳን ድምጻችሁ ቢደርስና መልስ ብናገኝ ከሚል ነው። እግዚአብሔር ያክብርልኝ። እናመሰግናለን።
ያው በውጭ ያሉት ብር መክፈል አይችሉም። አብዛኛውን ደግሞ አደጋ ላይ ያሉት በበሽታው ምክንያት ውጭ ላይ ያሉት ናቸው። ያው እኛስ ቤት ውስጥ ነን ያለ ነው። ብርን ባናገኝ በቤት ውስጥ ነው ያለ ነው ማለት ነው። የእኛ ህይወት ይሻላል ከእነሱ ህይወት ባይ ነኝ እና እንደምንም ተብሎ ሀገሩ ተከፍቶ ቢያንስ እነሱን እንኳን ቅድሚያ ሰጥቷቸው እነሱን እንኳን ወደ ሀገራቸው ቢሸኟቸው ጩኸታችን ቢሰማ ነው የምለው። እና አንዳንዶቹ ደግሞ ሚኪዬ የማይሆን መረጃ ይሰጣሉ። ምንድን ነው የሚሉት? አንዳንዶቹ ተመችቷቸው የሚኖሩ አሉ። እነሱ ሀገር መግባት የማይፈልጉ አሉ። የራሳቸው ህይወት እዚህ ላይ እየኖሩ ያሉ ማለት ነው። አሁን እነሱ ምን ይላሉ? እኛ ደህና ነን፣ ምንም ችግር የለም፣ ችግር አልተፈጠረም ምናምን ይላሉ። ግን አብዛኛው ሰው ያለው በጣም ችግር ላይ ነው። በጣም ማለት ነው። በጣም ችግር ላይ የሚበላም የለም፣ ምንም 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 የላቸው እነዚህ በውጭ ያሉት ማለት ነው። እና አንድ መሆን አልቻሉም። አሁን አንድ ሁሉም ድምጻችን አንድ ቢሆን ሁሉም ወደ ሀገሩ ይገባል ብዬ አስባለሁኝ። እንደምንም ብሎ ሀገሩን ቢያስከፍትልን ማለት ነው መንግስታችን ጩኸታችንን ሰምቶ ወደ ሀገራችን እንድንገባ መንገዱን ቢያስከፍትልን ነው የምለው። እና ሰው ሁሉም እንትናችን አንድ አይነት ሊሆን አልቻለም፣ ሀሳባችን ማለት ነው። ያው ተስተካክሎላቸው የሚኖሩ ናቸው፣ ችግር የለም እያሉ የሚያወሩት ማለት ነው። ችግር የለም ምንም የለም ብሎ የሚኖሩት ያው ምን እዚህ ኑሯቸውን ያደረጉ ይመስሉኛል። አብዛኛውን ጊዜ እንደዛ ነው እየሰማ ያለሁት እኔ እንትን ላይ ማለት ነው።
ያው ሚዲያው ላይ እየተለቀቀው አንዳንዶቹ እንደዚህ ይላሉ፣ ችግር የለም እንደዚህ ነው፣ እኛ እንደዚህ እያደረግን ነው፣ እኛ እንደዚህ ምንም እየተደረገላቸው አይደለም። ብዙዎቹ እያለቀሱ ነው ያሉት፣ በጣም እያለቀሱ ነው ያሉት። እኛ ማዳም ቤቶች ያለንም ባይከፈልም ብር ያው ሆዳችንን አላጣንም። ግን በውጭ እህቶቻችን በጣም እያለቀሱ ነው ያሉት፣ በጣም ማለት ነው። በጣም ምን የቤት ኪራይ የሚከፍሉት የለም፣ ስንት ነገር የለም። ስራ ካቆሙ እንደውም 5 ወር የሆናቸው 7 ወር የሆናቸው ምናምን አሉ። በጣም በሽታው ከገባ አይደለም ስራ ያቆሙት፣ ከዛ ፊት ነው። ሀገሪቷ የወደቀችው በጣም ቆይታለች። ከዛ ፊት ነው፣ በጣም ቆይቷል። እና ስራ የላቸውም። በጣም ብዙ ችግር አለ። ጩኸታችንን መንግስት ሰምቶ ሀገሩን ቢከፍት፣ ሌላው እንኳን ቢቀር ቢያስከፍትልን እና የሆነ መላ ቢለን ደስ ይለናል።
እሺ ውድ እህት ወንድሞቼ፣ እንደሰማችሁት እንደተመለከታችሁት እህቶቻችን የተሻለ ህይወት ለመኖር፣ ቤተሰብን ለመርዳት፣ እህት ወንድሞቻቸውን ለመርዳት፣ ራሳቸውንም የተሻለ ህይወት ለመኖር ከሀገር ተሰደው ከቤተሰብ ርቀው በተቃራኒ ራስን ከመቀየር ይልቅ ራሳቸውን ወደ ማጥፋት ደረጃ የደረሱበት ሁኔታ አለ። በተለይ ቤይሩት እንደሚታወቀው በተደጋጋሚ የተለያዩ የሰብአዊ አላስፈላጊ ነገሮች እየሆኑ ይገኛሉ። ከ6ና ከ7 ወር በፊት አገሪቷ በጣም ችግር ውስጥ እንዳለች፣ የተፈጥሮም ሆነ እንዲሁም በሰው ሰራሽ እርስ በራስ ባለመግባባት በጣም ችግር ውስጥ እንዳለች በተደጋጋሚ በ social media ስናይ ቆይተናል። እንግዲህ አሁን ደግሞ በጣም እህቶቻችን በዚህ መሰረት ስቃይ ላይ ናቸው፣ ወንድሞቻችን ስቃይ ላይ ናቸው። ይህን ስቃያቸውን ደግሞ አይቶ ሰምቶ ዝም ማለት በጣም ሕሊና ቢስነት ነውና፣ ምክንያቱም ዜጎቻችን፣ እህቶቻችን፣ ወንድሞቻችን ከኛው የወጡ ወገኖቻችን ናቸውና የሚሄዱበት ሲያጡ ወደ ሀገር እንዳይገቡ በኮሮና ምክንያት አየር መንገዱ ተዘግቷል። ስራ ሰርተው ህይወታቸውን እንዳይለውጡ ደግሞ ያለው የሀገሪቷ ነባራዊ ሁኔታ ያን የሚፈቅድ አይደለም። ስለዚህ ያላቸው አማራጭ ሜዳ ላይ መውጣት ነው። እንዳያችሁት ቪዲዮን እንዳያችሁት ወደ ሜዳ እየወጡ ነው። አንዳንዶቹም ራሳቸውን እያጠፉ ነው። በድምፅም ሆነ በቪዲዮ እንደሰማችሁት በጣም ሀገሪቷም ችግር ላይ ነች። እንዲሁም የእኛም ዜጎቻችን ችግር ላይ ናቸው። ይህን ችግር ደግሞ ሊፈታልን ሊቀርፍልን የሚችለው አንድና አንድ መንግስት ነው። ምክንያቱም መንግስት አየር መንገዱን የዘጋው ለዜጎቻችን ወይንም አገር ውስጥ ላሉ፣ ኢትዮጵያ ውስጥ ላሉ ዜጎች ደህንነት ወይንም ደግሞ አሁን የመጣው በሽታ እንዳይዛቸው፣ በዚህ በሽታ እንዳይጎዱ እስከሆነ ድረስ እዛም ያሉት ዜጎቻችን ናቸውና የተለየ ለይቶ ማቆያ የሚሆኑበትን ወይንም ደግሞ በለይቶ ማቆያ የሚያልፉበትን መንገድ አመቻችቶ አየር መንገዱን ለነሱ ብቻ ብሎ አዘጋጅቶ እዛ ስቃይ ላይ ያሉትን እህቶችና ወንድሞችን ወደ ሀገር አስገብቶ እንደተለመደው በለይቶ ማቆያ ቆይቶ በሽታው ነፃ የሆኑ ሰዎችን የሚለይበትን መንገድ መፍጠር አለበት። ምክንያቱም ዓላማው ለዜጎች ደህንነት እስከሆነ ድረስ ከሀገር ውጭ ያሉትም እህቶች ወንድሞች ዜጎች ናቸውና ችግሮቻቸው ሊሰማ ይገባል። መንግስት ትኩረት ሰጥቶ ሊሰማቸው ሊያዳምጣቸው ይገባል። በተለይ ደግሞ እንዲህ social media ላይ ተደማጭነት follow like ያለው ወገኔ እነኝን ሊረዳ ይገባል። ምክንያቱም እኔ እስከማውቀው ድረስ አረብ ሀገር ያሉ እህቶች በጣም በተለይ ለቤተ ክርስቲያን ብዙ ነገር ውለታ የሰሩ ናቸው እና ውለታቸው ሊረሳ አይገባም። በችግራቸው ድምፅ ልንሆን ይገባል። ምክንያቱም ቤተክርስቲያን ሲቃጠል ቤተክርስቲያኑ መታነጽ አለበት ብለን በምንጮህና ሀሳብ በምናቀርብ ሰዓት ቀድሞ ደራሾች እነሱ ናቸው። ስለዚህ ዛሬ ደግሞ እነሱ ችግር ላይ ሲሆኑ አይቶ ዝም ሰምቶ ዝም ማለት በጣም ውለታን መርሳት ነው እና እነኚህ እህቶቻችን ወደ ሀገራቸው ገብተው የምንበላው የምንጠጣው አጣን፣ የምንኖርበት ቤት አጣን ነው እያሉ ያሉት። ገንዘብ ስጡን፣ ብር አዋጡልንና እዛው እንኖር አይደለም እያሉ ያሉት። ብቻ እኛ ወደ ሀገራችን ገብተን ከቤተሰብ መቀላቀል ነው የምንፈልገው እያሉ ነው። እና ይሄንን ሰምቶ ነገሮችን ወደ ሌላ መተርጎም በእውነት በጣም ሕሊና የሌለው ሰው ካልሆነ በስተቀር ይህን ማድረግ በጣም ይከብዳል። ምክንያቱም አንዳንድ ሰዎች የሆነ የማይገባ አመለካከት ያላቸው ሰዎች እያየው ነው። አሁን ላይ ተቸገርን የሚሉ ሰዎች ቀደም ሲሉ ወደ ብልግና፣ ወደ ተለያየ አስነዋሪ ነገር ውስጥ ሲኖሩ የነበሩ ናቸው። አሁን በኮሮና ምክንያት ሲዘጋ የሚንጫጩት የሚል አስተያየትም የሚያቀርቡ ሰዎች አሉ። ይሁኑ፣ እነሱስ ቢሆኑ ዜጋ አይደሉም ወይ? ኢትዮጵያ ውስጥ ያለ ጻድቅ ነው ወይ? ወይንም ደግሞ ኢትዮጵያ ውስጥ ያለ ለእግዚአብሔር የሚመች ብቻ ሕዝብ ነው ወይ ኢትዮጵያ ውስጥ ያለው? መንግስት ኢትዮጵያ ውስጥ ላይ ያለውን እየተንከባከበ ቤት አትውጣ እያለ ድጋፍ እያደረገ አይደለም ወይ? ያ ድጋፍ የሚደረግለት ለእግዚአብሔርም ለመንግስትም የተመቸ ሕዝብ ሆኖ ነው ወይ? ሁሉም እግዚአብሔርን የሚበድል፣ ሁሉም ከእግዚአብሔር የጎደለ ሕይወት አለው። ስለዚህ እነኛ ሰዎች ወይንም እነኛ እህቶቻችን ወንድሞቻችን በቤሩት ሆነው እንደዚህ አይነት ስራ ሲሰሩ የነበሩ ናቸው እና ይሞቱ አይባልም። እነሱም ቢሆኑ ወደ ሀገር እንግባ ካሉ መግባት አለባቸው። ሰው ወዶ ወደ ችግር ውስጥ አይገባም። ሰው ወዶ ሰው ፊት አይቀርብም። ሰው ወዶ ወደ ልመና አይወጣም። ሲቸገር ግራ ሲገባው ነው ወደ ልመና የሚገባው። ይሄ ደግሞ የማይሳካላቸው ከሆነና ለምነው መፍትሄ የማያገኙ ከሆነ ደግሞ ራስን ወደ ማጥፋት ደረጃ ነው የሚደርሱት። እና ይሄን ድምፅ የምትሰሙ ውድ ኢትዮጵያውያን ሁላችሁም መልእክቱን share በማድረግ post ን በማድረግ ድምጻቸው ይሰማ። ድምፅ እንሁናቸው። ድምፅ መሆን የምንችል ሰዎች ድምፅ እንሁናቸው። እነሱ ምናልባት ስልክ አውጥተው እንደፈለጋቸው ድምፁኑን የሚሉበት አጋጣሚ ላይኖር ይችላል። እኛ ደግሞ ባገኘነው መረጃ ሁሉ ድምፅ እንሁናቸው። ነገ የሆነ ነገር ሲሆኑ profile፣ ጥቁር profile ወይንም የሻማ profile እየቀየሩ ከማላዘን ዛሬ መድረሱ መልካም ነው ብዬ አስባለሁ። እነኚህ እህቶቻችን ወንድሞቻችን ደግሞ ለቤተክርስቲያንም ለሀገርም ውለታ አላቸው፣ ዜጎቻችንም ናቸው። ችግር በመጣ ሰዓት ሁሉ ችግራችንን አማክረናቸው መፍትሄ የሚሰጡን የነበሩ እህቶቻችን ናቸው እና ዛሬ ደግሞ እነሱ ችግራቸውን ሲነግሩን እኛ መፍትሄ መሆን አለብን እና እባካችሁ ይሄ ድምፅ የሚሰማችሁ፣ ይህን ቪዲዮ፣ ይህን መልእክቶቻቸውን የምትሰሙ ውድ ኢትዮጵያውያን ሁላችሁ መልእክቱን share በማድረግ የመንግስት አካላት መፍትሄ እንዲሰጧቸው ታደርጉ ዘንድ በእግዚአብሔር ስም እጠይቃለሁ። እኔ ወንድማችሁ ዘማሪ ሚኪያስ ነኝ። እግዚአብሔር ሰላም ይስጣችሁ።